3 ወር የት እንደታሰሩ አይታወቅም። ከ3 ወር በኋላ ሱሉልታ ፍርድ ቤት ቀረቡ። ሱሉልታ ፍርድ ቤት ጉዳዩን ከመረመረ በኋላ አየና ከተወሰነ ጊዜ በኋላ ምንም አላገኘሁባቸው ልቀቁ አለ። ሲወጡ ተያዙና እንደገና ከበራፍ ላይ ያዟቸውና ገላን ፍርድ ቤት አቀረቧቸው። ገላን ፍርድ ቤት ጉዳዩን ሲመረምር ሲመረምር ቆየና ያቀረቡት ምንም ማስረጃ ስላልተገኘባቸው አይ ምንም አላገኘኋቸው ልቀቁ አለ። ተለቀቁ። ከዛ በኋላ እንደገና ከውጭ ተያዙ። ሞጆ፣ ሞጆ ሲዘጋ አዳማ፣ አዳማ ሲገባ ቡራዩ። 2 ዓመት ያለ ፍርድ ህገወጥ እስር እጅግ ይዘገንናል። በሁለት እግራቸውን በጤናማ ይዘው ገብተው ሁለት እግራቸው ተቆርጦ እንደገና ከተቆረጡ በኋላ እየተንጠለጠሉ ምርመራ ሲደረግባቸው ይፈጸም የነበረውን ስቃይ፣ ሁለት እግሩን ተቆርጦ ቤቱ ሲደርስ ሄደን ቃሉን ስንቀበል ከእሱ አፍ ስንሰማ ማመን ይከብዳል። 2010 የታሰረው ከድሬዳዋ ተይዞ ጭሮ ታሰረ። ከጭሮ አዳማ መጡት ተወሰነ ጊዜ፣ ከአዳማ ማዕከላዊ፣ ከማዕከላዊ ቢሾፍቱ፣ ከቢሾፍቱ በኋላ ለ4 ዓመት የት እንደታሰረ አይታወቅም። 5 ዓመት ቤተሰብ አያውቀውም፣ ማንም አያውቀውም። መደበኛ እስር ቤት ውስጥ የለም። ለምንድን ነው ግን እንደዚህ አይነት ጨካኝ የሆን ነው? ለምንድን ነው ወደ ኋላ ሄደን ታሪካችንን ስናይ እንዲሁ የሰለጠኑትን ሀገሮች እንተውና በእኛው አገር ደረጃ ላይ በቀዳማዊ ኃይለ ሥላሴ ስርዓት የነበረው የማረሚያ ቤት አያያዝ፣ እንደውም ያኔ ስሙ ወህኒ ቤት ነው። ወህኒ ቤት የነበሩት ራሱ ይሄ የነበረው ስንል ከዚህ በጣም የተሻለ እንደነበረ ነው የምናየው። አፈና ምን ማለት ነው? ታፈነ፣ ተሰወረ ስንል የሀገሪቱ ሕግ ይፈቅዳል ወይ? ቅድም እንዳልኩት በማረሚያ ቤት በፍርድ ቤት ትዕዛዝ ይያዛል። ከተያዘ በኋላ ቃሉን ከመስጠቱ በፊት ጠበቃውን የማግኘት፣ ከዛም ቀጥሎ ቤተሰቦቹን የማግኘት፣ የሃይማኖት አባቱን የማናገር፣ ከወዳጅ ዘመዶቹ ጋር የመገናኘት መብት አለው። ከተያዘ በኋላ ግን ሲሰወር ይሄ አፈና ነው፣ አግባብ አይደለም ነው። ምናልባትም እንግዲህ የቀረውን ትግል እኛን የመራን የሚሉ ብልጣብልጦች ምናልባት እንዳይፈታ ፈልገው እንደሆነ አላውቅም። እንደምን አረፈዳችሁ። በቅድሚያ ጸጋዬን እንኳን ማርያም ማረችን ብሎ፣ ወንድ ልጅ እንኳን ማርያም ማረች የሚባለው ውስጡን አምቆት የነበረ፣ ሲጨንቀው የነበረ አስተሳሰብ፣ ያ ውስጡ ያዘውን ነገር ለእንዲህ አይነት ትልቅ ቁም ነገር አብቅቶ ለንባብ ሲያበቃው ወንድ ልጅ እንኳን ማርያም ማረችሽ ይባላል ይላሉ ደራሲያን። እና ጸጋዬ ትልቅ ነገር ነው ይዞ ይመጣልን፣ ላመሰግን እወዳለሁ። በዚህ አጋጣሚ እኔም የኢትዮጵያ ሰብአዊ መብቶች ጉባኤ ተወካይ ሆኜ መልእክት እንዳስተላልፍ ስለተጋበዝኩ አመሰግናለሁ። ብዙአየሁ ወንድሙ እባላለሁ። ጋዜጠኛና የሰብአዊ መብት ተሟጋች ነኝ። ባለፉት 30 ዓመታት በኢትዮጵያ ሰብአዊ መብቶች ላይ ከአባልነት እስከ ድርጊቱ ሊቀመንበር ነው ሰርቻለሁ። በጋዜጠኝነትም በዚህ በሰብአዊ መብት ስራም ማረሚያ ቤቶችን አውቃቸዋለሁ። እየታሰርኩም እየተፈታውም በምርመራም ስራ ማረሚያ ቤቶች ውስጥ እየገባን ብዙ ቦታዎችን የማየት እድል ገጥሞኛል። ስለዚህ ለዚህ መጽሐፍ ምናልባት በድርጊቱም ወክዬ ብቻ ሳይሆን በአጋጣሚም እንደ ግለሰብም ጥሩ ምስክር ልሆን እችላለሁ ብዬ ነው የማስበውና ጸጋዬ የጻፈው መጽሐፍ የተጋነነ ወይም በተለያየ መልክ የቀረበ ሳይሆን እውነተኛውን ነገሮች ያስቀመጠበት ነው። ምናልባትም እሱ ባለበት ዙሪያ ያሉትን ብቻ በመሆኑ እንጂ ሌሎች የተለያዩ ማረሚያ ቤቶች ላይ ቢዞር ከዚህ የባሰ እጅግ አስከፊ፣ እጅግ ዘግናኝ፣ ሰው በሰው ጋር ሳይሆን ሰው ከአውሬ ጋር ነበር እንደሚኖረው የሚያሰኙ በጣም ብዙ ገጠመኞች አሉ። እኔ የታሰርኩባቸው ዝዋይና ሌሎች ህገወጥ እስር ቤቶች እንዳሉ ሆነው ዝዋይ እስር ቤት በነበርኩበት ሰዓት ላይ በተለይ 97 ጋር ተያይዞ አስክሬን ለ2 ቀን ከእስረኞች ጋር እንዲያድር የተደረገበትን አጋጣሚ አይቻለሁ። ሌሎች የማረሚያ ቤቶችን ቃሊቲን፣ ዝዋይን፣ ቅሊንጦን፣ አምቦ ማረሚያ ቤትን፣ ፊንፊኔ ዙሪያ በቅርቡ የተቋቋመው ሳንሱሲ ማረሚያ ቤት የመሳሰሉትን በአካል ገብቼ በምርመራ የእስረኞችን አነጋግሬያለሁ። የእስረኞችን መኖሪያ ቤቶች አይቻለሁ። ከእስር ቤት የተፈቱ ሰዎችን ቃል ተቀብያለሁ። በጣም በጣም ለመናገር የሚቀፍ ነበር የእስር አያያዝና ኢትዮጵያ ውስጥ የነበረው የእስር ሁኔታ። ለምንድን ነው ግን እንደዚህ አይነት ጨካኝ የሆን ነው? ለምንድን ነው ወደ ኋላ ሄደን ታሪካችንን ስናይ እንደው የሰለጠኑትን ሀገሮች እንተውና በእኛው አገር ደረጃ ላይ በቀዳማዊ ኃይለ ሥላሴ ስርዓት የነበረው የማረሚያ ቤት አያያዝ፣ እንደውም ያኔ ስሙ ወህኒ ቤት ነው። ወህኒ ቤት የነበሩት ራሱ ይሄ የነበረው ስንል ከዚህ በጣም የተሻለ እንደነበረ ነው የምናየው። በ27 ዓመት ውስጥ ካየነው የ3ቱን ዓመቱ የ4ቱን ዓመት የአሁን እንደው ይቆይ ብለን ብናስቀምጠው እንኳን በ27 ዓመት ውስጥ ያየነውን ነገር በፍጹም በፍጹም የማይጣጣም ነበረ። ምናልባት ቦታው ላይ እጅግ አስከፊ ሁኔታዎች አይቶ የመጡበት መድረኩ እንዳልቀርብ እንጂ በሁለት እግራቸውን በጤናማ ይዘው ገብተው ሁለት እግራቸው ተቆርጦ እንደገና ከተቆረጡ በኋላ እየተንጠለጠሉ ምርመራ ሲደረግባቸው ይፈጸም የነበረውን ስቃይ ሪፖርት ስንመለከት አላምን ብለን እኛ መጀመሪያ ይህ ድርጊት የተፈጸመበት ከፍ ያለው ሁለት እግሩን ተቆርጦ ቤቱ ሲደርስ ሄደን ቃሉን ስንቀበል ከእሱ አፍ ስንሰማ ማመን ይከብዳል። ምንድን ነው አውሬ ያደረገን? ሰው የፈለገው ስርዓት፣ የፈለገው ስልጣን፣ የፈለገው ሀብት፣ የፈለገው ገንዘብ ቢያጓጓ የሰው ልጅ በሰው ልጅ ላይ እንዴት አይነት ግፍ ነው የሚፈጽመው? ምንድን ነው እርካታው? የሚሉትን ነገሮች ስናይ በጣም በጣም ብዙ መረጋጋት፣ ብዙ ማጥናት፣ እንደገና ህብረተሰቡን በተለይ የህግ የበላይነት የሚለው ስርዓት ማስረጽ ይፈልጋል። ህግ የበላይነት የሁሉም ዜጎች ነው፣ የመንግስት ብቻ አይደለም። የሁሉም ዜጋ ግዴታ ነው። መንግስት ህግ የማስከበር ግዴታ አለበት። የህግ የበላይነት ጉዳይ ግን የሁሉም ዜጋ ነው። የኢትዮጵያ ሰብአዊ መብቶች ጉባኤም ሲቋቋም ከተቋቋመበት ዓላማዎች አንዱ የህግ የበላይነት ኢትዮጵያ ውስጥ እንዲሰፍን አንዱ ነው። የህግ የበላይነት እንዲሰፍን ምንድን የምናደርገው? በሀገሪቱ ህግ መሰረት ሀገሪቱ ያወጣችው ህገ መንግስት አለ። ፈርማ የተቀበለቻቸው ዓለም አቀፍ ህጎች አሉ። እነዚህ ህጎች እንዲከበሩ ክትትል ማድረግ ነው። ማንም ጥፋት የሰራ፣ ማንም ወንጀል የሰራ ሰው በህግ አይጠየቅ አይባልም፣ ይጠየቃል። ሲጠየቅን ህግን ተከትሎ የፍርድ ቤት ማዘዣ ወጥቶ በፍርድ ቤት ማዘዣ ተይዞ ወደ ህግ ቦታ ፍርድ ቤት ቀርቦ ጥፋተኝነቱ የመከላከል መብቱ ተጠብቆለት እየተከላከለ እስኪፈረድበት ድረስ እንደ ንጹህ ሰው የመታየት መብቱ መጠበቅ አለበት ነው። ጥፋተኛ ሆኖ እንኳን ከተፈረደበት በሀገሪቱ ህግም ሆነ ቅድም ባልኩ በዓለም አቀፍ ህጎች መሰረት የእስረኝነት መብቱ ተጠብቆ ሰው የመሆኑ ክብሩ ተጠብቆ የእስር ጊዜውን ተምሮበት እንዲወጣ ማድረግ፣ የማሰቃየት ሳይሆን ተሰቃይቶ እንዲወጣ ሳይሆን ተምሮበት እንዲወጣ ማድረግ ነው። ግን ተምሮበት ነበር የሚወጣው? ቅድም ብዙ እየተባለ ነው። እየተማረበት ሳይሆን እየተሰቃየበት ጥላቻን አርግዞ የሚወጣበት ነገር ነበረ። ጅምላ ግድያዎች የ2008 ዓመተ ምህረትን 126 ዓመት 126 ሰው በቃሊቲ ማረሚያ ቤት የተገደለው የጅምላ ግድያን ብናስታውስ፣ የ2008 2009 እንደዚሁ 80 ሰዎች እዛ ማረሚያ ቤት ውስጥ ተገድለው 3ና 4 አስክሬን ለቤተሰብ ከተሰጠ በኋላ ላዩ ላይ ቤት እንዲሰራ የተደረገበትን ሁኔታ ስንመለከት ደብዛቸው እንዲጠፋ እስካሁን ተይዘው አድራሻቸው የማይታወቁ፣ የት እንደደረሱ መኖር መኖራቸው የማይታወቁ ሰዎችን ስናስታውስ አሰቃቂ ነው። በፍጹም በየትኛውም ስርዓት ውስጥ በየትኛውም ማረሚያ ቤት በየትኛውም ቦታ ላይ የማይታዩ ነገሮች ናቸው የምናያቸው። እነዚህ አይነት ነገሮች እንዲታረሙ ደግሞ ቅድም እንዳልነው መንግስት ብቻ አይደለም፣ ህብረተሰቡ ነውርን መጠየፍ፣ እስረኞችን በአግባቡ እስራቸው እንዲያገኙ፣ የመማር እድል እንዲኖራቸው። እስር ቤት ውስጥ ገብቶ እኮ ልማር ያለው ሰው አትማርም፣ አንተ ተቃዋሚ ስለሆንክ መንግስትን የምትጠላ ስለሆነ አትማርም ተብሎ የተከለከሉ እኮ አሉ። ተልኮ ትምህርት ጀምረው እነ ውብሸት ታዬ ማንሳት ይቻላል። እንዲማር ተመዝግቦ ተብሎ አትማርም ተብሎ የተከለከሉ እዛ ውስጥ ሌሎች በጣም በርካታ ሰዎች አትማርም ግን የገባው ሊማር ነው። እንደዚህ አይነት ሁኔታዎችና በተለይ አፈናን ስናወግዝ አፈና ምን ማለት ነው? ታፈነ፣ ተሰወረ ስንል የሀገሪቱ ሕግ ይፈቅዳል ወይ? ቅድም እንዳልኩት በማረሚያ ቤት በፍርድ ቤት ትዕዛዝ ይያዛል። ከተያዘ በኋላ ቃሉን ከመስጠቱ በፊት ጠበቃውን የማግኘት፣ ከዛም ቀጥሎ ቤተሰቦቹን የማግኘት፣ የሃይማኖት አባቱን የማናገር፣ ከወዳጅ ዘመዶቹ ጋር የመገናኘት መብት አለው። ከተያዘ በኋላ ግን ሲሰወር ይሄ አፈና ነው፣ አግባብ አይደለም ነው። እኛ የፍርድ ሂደቶችን እንከታተላለን። ሰውየው ከተያዘበት ሰዓት ጀምሮ እስከ መጨረሻው ድረስ የፍርድ ሂደቱን የመከታተል፣ ከፍርድ ሂደቱም በኋላ ደግሞ የተሰጠው ፍርድ በአግባቡ በእስር ቤት ውስጥ እንዴት ነው የሚገባውን ነገር ያገኛሉ ስንል እነዚህ ሁሉ ተገቢ ያልሆኑ ነገሮች ነበረ ስንመዘግብ የነበረው። እንግዲህ በዚህ በ30 ዓመት ውስጥ ኢሰመጉ ሰብአዊ መብት ጥሰት በማረሚያ ቤቶች ተደርጓል ብሎ ያዘጋጃቸው ሰፊ ሰነዶች፣ ሰፊ ጥናቶች በመጽሐፍ መልክ እየተዘጋጁ የተቀመጡ አሉ። እነሱን እንግዲህ በኢሰመጉን ቢሮ እየጎበኛችሁ ማግኘት የሚቻል ይሆናል። በቅርቡም መግለጫዎች በማረሚያ ቤቶች ላይ ሰፊ መግለጫዎች ይወጣሉ። ስለዚህ እነዚህ አይነት ነገሮች በጣም አስከፊዎች ናቸው። አሁንስ ታርመዋል ሲባል አልታረመም። ኢሰመጉ አሁንም ያለው ሁኔታ ላይ ስንመለከት አልታረሙም። ገና ብዙ እርማት ያልተወሰደባቸው ነገሮች አሉ። ከዛው ጋር ተያይዞ ካለፈው 27 ዓመት ጋር ተያይዞ አሁን በቅርቡ ብንመለከት ለምሳሌ የቅርቡ ኢሰመጉ ያወጣው መግለጫ አይታችሁ እንደሆነ ሁለት ነገሮች ላይ አተኩሮ ያወጣው አለ። አንደኛ የኦነግ አመራሮችና አባላቶች እስር። በነገራችን ላይ ኦነግ ለእኔ በግሌ እንደ ግለሰብ ለእኔ ጥሩ ድርጅት ነው ብዬ አይደለም። ወንድሜን ከቤት ውስጥ ጎትቶ የገደለብኝ ድርጅት ነው። ግን እንደ አንድ ሰብአዊ መብት ተሟጋች ደግሞ ያ ሌላ ጉዳይ ነው። ይሄ እዚህ ጋር ሰብአዊ መብት ሲጣስ መጣስ የለበትም ብዬ መታገል አለብኝና ሰብአዊ መብታቸው ሲጣስ ደግሞ አግባብ አይደለም ብለን ምርመራውን አድርገን ካወጣንባቸው አንዱ ምርመራ ላይ ከተሳተፍኩት ነኝ። ምንድን ነው የተደረገው? ፍርድ ቤት ትዕዛዝ አለመቀበል ትልቁ ግድፈት ነው። ተያዙ አንድ 9 ሰዎች፣ ምናልባት ከሰሞኑ አንደኛው ተፈቶ ገመቹ ኮሎኔል ገመቹ አያና ተፈቶ ሰምታችሁ ሊሆን ይችላል። እነዚህ ሰዎች ከተያዙ በኋላ 3 ወር የት እንደታሰሩ አይታወቅም። ከ3 ወር በኋላ ሱሉልታ ፍርድ ቤት ቀረቡ። ሱሉልታ ፍርድ ቤት ጉዳዩን ከመረመረ በኋላ አየና ከተወሰነ ጊዜ በኋላ ምንም አላገኘሁባቸው ልቀቁ አለ። ሲወጡ ተያዙና እንደገና ከበራፍ ላይ ያዟቸውና ገላን ፍርድ ቤት አቀረቧቸው። ገላን ፍርድ ቤት ጉዳዩን ሲመረምር ሲመረምር ቆየና ያቀረቡት ምንም ማስረጃ ስላልተገኘባቸው አይ ምንም አላገኘኋቸው ልቀቁ አለ። ተለቀቁ። ከዛ በኋላ እንደገና ከውጭ ተያዙ። ሞጆ ሲዘጋ አዳማ፣ አዳማ ሲገባ ቡራዩ። 2 ዓመት ያለ ፍርድ ህገወጥ እስር እጅግ ይዘገንናል። ያለ ፍርድ ቤት ትዕዛዝ ማሰር፣ ታስሮ ውስጥ ማጣቱ ሌላው እንዳለው ሌላው እንደዚሁ ያለፈው ለውጡ ከመምጣቱ በፊት ስለታሰረው አንድ ላይ መናገር ይቻላል። ኢንጂነር ግርማ ጥሩነህ ደርሴ። ኢንጂነር ግርማ ያለፈውን ስርዓት ከሚታገሉት ውስጥ አንዱ ነው። ሲታገል ቆየ። ምናልባትም ሌሎች ወደፊት ታሪክ ያወጣዋል። የኦሮሚያን ንቅናቄ በዘፈን ጀምሮ ቄሮን አደራጅቶ ወደ ትግሉ የከተተ ልጅ ነው። ፖለቲካውን ልተወውና ታሰረ። ከታሰረ በኋላ 2010 ነው የታሰረው። ከድሬዳዋ ተይዞ ጭሮ ታሰረ። ከጭሮ አዳማ መጡት ተወሰነ ጊዜ፣ ከአዳማ ማዕከላዊ፣ ከማዕከላዊ ቢሾፍቱ፣ ከቢሾፍቱ በኋላ ለ4 ዓመት የት እንደታሰረ አይታወቅም። 5 ዓመት ቤተሰብ አያውቀውም፣ ማንም አያውቀውም። መደበኛ እስር ቤት ውስጥ የለም። በምርመራ ያገኘ ነው። ይህም ምርመራ ስናጣራ ግራ በማጋባት በቀጥታ መግለጫ ከማውጣታችን በፊት ኢሰመጉ ያደረገው ምንድን ነው? እውነት ነው ወይ? አንድ ሰው 5 ዓመት ሙሉ ታስሮ ፍርድ ቤት ሳይቀርብ፣ ፍርድ ቤት ሳይወስንበት ኢትዮጵያ ውስጥ እንደዚህ አይነት ሕግ አለ፣ ሰው አለ ብለን ምንበት ግራ ይገባናል። በቀጥታ ለፖሊስ ነው የጻፍነው። ኢንጂነር ግርማ ጥሩነህ የሚባል ሰውዬ አስራችኋል ወይ? ካሰራችሁት የት አደረሳችሁት? ገላችሁትም ከሆነ ወይም ደግሞ ጥፋተኛም ከሆነ ወደ ፍርድ ይቅረብና ፍርድ ቤት ይወስንበት። ምንም መልስ አጣን። የሚመለከተው አካል ጠይቅ ምንም ነገር የለም። ምናልባትም እንግዲህ የቀረውን ትግል እኛን የመራን የሚሉ ብልጣብልጦች ምናልባት እንዳይፈታ ፈልገው እንደሆነ አላውቅም። ለማንኛውም ግን እንደዚህ አይነት የፍርድ ሂደቶች ከታሰሩም በኋላ ግድያዎች፣ ማረሚያ ቤት ያሉት ፖሊሶች፣ ጠባቂዎች፣ ኃላፊዎች ማንኛውንም ሰው ሲያስሩ በሕግ መሰረት እዛ የግል ጸብ አይደለም፣ የግል ጸብ ያደርጉታል። ፖሊሶቹ፣ ጠባቂዎቹ የግል ጸብ ያደርጉታል። ከታሰረው ሰው ጋር የግል ጸብ የለም። እና እንደዚህ አይነት አስከፊ ነገሮችን መቼም ወደፊት የተሻለ ስርዓት የተሻለ ነገር ተገንብቶ እንጠብቃለን። ኢሰመጉም ትግሉን ይቀጥላል። ያለውን ነገር እየሰራ ያሳያል። በድጋሚ አመሰግናለሁ። እግዚአብሔር ይስጥልኝ።